ሰላም ውድ የቻናላችን ተከታታይ ቤተሰቦች እንዲሁም ለዚህ ቻናል አዲስ የሆናችሁ ልጆች እንኳን ወደዚህ ቻናል በሰላም መጣችሁ እላለሁ። እሺ ቤተሰቦች፣ በዚህ በኩል እንደምታዩቸው ፊደላት አሉ። እነሱም ሲጠሩ ሀ፣ ለ፣ ሀ፣ መ፣ ረ፣ ሰ፣ ሰ ተብለው የሚጠሩ ፊደሎች አሉ። በዚህ በኩል ደግሞ ቀለል ቀለል ያሉ ቃላቶችን መስርቼላችኋለሁ ማለት ነው። ከእናንተ የሚጠበቀው እያንዳንዱን ቀስ ብዬ ነው የማስተምራችሁ። እናንተም በስነ ስርዓት ደብተርና እስክሪብቶ ይዛችሁ እንዴት ቃላት እንደሚመሰረት አንድ ባንድ ማየት ትችላላችሁ ማለት ነው። ለበለጠ መረጃ ደግሞ ከታች በማስቀምጥላችሁ ስልክ ቁጥር በኢሞ፣ በዋትሳፕ፣ በቴሌግራም እየደወላችሁ ማናገር ትችላላችሁ። ቀጥታ ወደ ትምህርቱ። መጀመሪያ ላይ ፊደሎችን እንዴት እንደሚነበቡ ከፊት ወደ ኋላ ከኋላ ወደፊት የምናነብ ይሆናል። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ። የሀ ቤቶች ሲነበቡ እነዚህን ይመስላሉ። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ፣ ሎ፣ ል፣ ሌ፣ ላ፣ ሊ፣ ሉ፣ ለ። የለቤቶች ሲነበቡ በድምፅ እና በቅርጽ እነዚህን ይመስላሉ። ይህ ደግሞ ሁለተኛው ሀ ቤት ተብሎ የሚጠራው ነው የምናነባው አሁን። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ። የሀ ቤት ሁለተኛው ፊደል ሲነበብ በድምፅ ይህን ይመስላል። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ፣ ሞ፣ ም፣ ሜ፣ ማ፣ ሚ፣ ሙ፣ መ። የመቤቶች ሲነበቡ እነዚህን ይመስላሉ ማለት ነው። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ፣ ሮ፣ ር፣ ሬ፣ ራ፣ ሪ፣ ሩ፣ ረ። የረቤቶች ሲነበቡ እነዚህን ይመስላሉ። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ፣ ሶ፣ ስ፣ ሴ፣ ሳ፣ ሲ፣ ሱ፣ ሰ። የሰቤቶች በድምፅም በጽሁፍም እነዚህን ይመስላሉ። አሁንም ሁለተኛ ሰ ተብሎ የሚጠራውን ፊደል ነው የምናነበው። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ፣ ሶ፣ ስ፣ ሴ፣ ሳ፣ ሲ፣ ሱ፣ ሰ ተብሎ የሰቤት በዚህ መንገድ ይነበባሉ። ፊደሎችን እንደዚህ አድርገን አንድ ባንድ አነበብነ። አሁን ደግሞ ቃላት እንዴት እንደምንመሰርት አብረን የምናይ ይሆናል። ቀጥታ ወደ ቃላት ምስረታው። ወደ ቃላት ምስረታው ስንመጣ ሃሎ፣ ሃሎ በሃ ቤት ሀ በምትባለው በዚችኛዋ ሃሎ ብለን መሰረትን ማለት ነው። ሃሎ። ሎሚ፣ ሎሚ በዚችኛዋ ሎ በምትባሏ ፊደል ሎሚ ብለን መሰረትን ማለት ነው። ሎሚ። ህልም፣ ህልም። ይችኛዋ ህ የምትባሏ ፊደል ከዚች ላይ መጠን ህ በምትባሏ ፊደል ህልም ብለን ቃል መሰረትነነ ማለት ነው። ሙሉ፣ ሙሉ። ስለዚህ ሙ በምትባሏ ፊደል ቃላትን እንመሰርታለን። ሙ በምትባሏ ፊደል ሙሉ ብለን ቃላት እንመሰርታለን ማለት ነው። ሳር፣ ሳር። ሳ የምትባሏ ፊደል ይችኛዋ ከዚች ላይ ይች ሳ፣ ሳ የምትባሏ ፊደል ይች ሳ ሳር ብለን እንመሰርታለን ማለት ነው። ሳር። ሱሪ፣ ሱ የምትባሏ ፊደል ይች ሳ ከሰቤት ሱ ተብላ የምትጠራው ፊደል እዚያ ሱሪ ብለን እንመሰርታለን ማለት ነው። ረሳ፣ ረሳ፣ ረሳ። ረ ማለት ይች ሳ በዚች ላይ በረ ተመስርተን ረሳ ብለን ቃላት እንመሰርታለን ማለት ነው። ወደዚህኛው ስንመጣ ደግሞ ሁሉ ይላል። ሁሉ፣ ሁ ማለት ይችኛዋ ሁ ከዚህ ላይ በዚችኛዋ ሁ በምትገኘው ነው ቃላት የመሰረትነነ። ሉላ፣ ሉላ። ሉ ማለት ይች ሳ ሉ በምትባለው ፊደል ሉላ ብለን ቃላት መሰረትነነ ማለት ነው። ሃሎ፣ ሃሎ።
ሀ የምትባሏ ፊደል ይቺ ሳ እዚህ ላይ አራተኛዋ ሀ ተብሎ ስለሚጠራ ሃሎ ብለን ቃላትን እንመሰርታለን ማለት ነው። ስለዚህ ሃሎ ይሆናል ማለት ነው። ማሎ፣ ማሎ ማለት በመቤት ነው ቃላት የመሰረትን ነው። ይቺ ሳ እዚህ ላይ ማሎ፣ እዚህ ላይ ማሎ ብለን እናነባዋለን ማለት ነው። ሳራ ይላል። ሳራ፣ ሳ ማለት ከሰቤት ላይ እንዳለች ሳ እዚህ ላይ ሳራ ብለን እንመሰርታለን። ሳለ፣ ሳለ ማለት ሳ ከሰቤት ላይ ሳ ተብላ የምትጠራዋ እዚያ ሳለ ብለን ቃላትን እንመሰርታለን ማለት ነው። ሮጠ፣ ሮጠ፣ ሮ ማለት ከረቤት ላይ ይች ሳ ቃላት ሲመሰረት ሮጠ ብለን ቃላት እንመሰርታለን ማለት ነው። ቃላት ምስረታውን አንዴ ስደግምላችሁ ሃሎ፣ ሃሎ፣ ሎሚ፣ ሎሚ፣ ህልም፣ ህልም፣ ሙሉ፣ ሙሉ፣ ሳር፣ ሳር፣ ሱሪ፣ ሱሪ፣ ረሳ፣ ረሳ፣ ሁሉ፣ ሁሉ፣ ሉላ፣ ሉላ፣ ሃሎ፣ ሃሎ፣ ማሎ፣ ማሎ፣ ሳራ፣ ሳራ፣ ሳለ፣ ሳለ፣ ሮጠ፣ ሮጠ። ቤተሰቦች፣ የዛሬው ቪዲዮ ከዚህ ላይ እንደምታዩት ፊደላት፣ ከዚህ ላይ ደግሞ ቀለል ቀለል ያሉ ቃላቶች ከየት ነው የተመሰረቱት? ከነዚህ ፊደላት። ስለዚህ እንደዚህ አድርጋችሁ በደብተራችሁ እየጻፋችሁ ማለት ነው ራሳችሁን ማሳደግ ትችላላችሁ። በግል መማር እንፈልጋለን የምትሉ ልጆች ከታች በማስቀምጥላችሁ ስልክ ቁጥር እየደወላችሁ በኢሞ፣ በቴሌግራም፣ በዋትሳፕ ታገኙናላችሁ። በቀጣይ ደግሞ በቀሩት ፊደላት ዛሬ የተማርን ነው ከሀ ለ ሀ መ ረ ሰ ሰ በሚባሉ ፊደላት ነው። ቀጣይ ደግሞ እያልነነ እያልነነ እንደዚህ ቀለል ቀለል አድርገን የምንሰራላችሁ ይሆናል። ቪዲዮ ከተመቻችሁ like፣ share፣ comment እየሰጣችሁ ማለት ነው። በሌላ ቪዲዮ እስክንገናኝ መልካም ጊዜ፣ መልካም ቆይታ።